አስመሳይዋና ከሃዷ የብሩክ ሚስት የእንጀራ ልጇን የምታሰቃዩዋ ወይዘሮ ማህሌት ብሩክን ባለቤቷን ለመጉዳትና ከገዛ ጓደኛው ጋር የማገጠች እሱን ጎታ የእሱን ቤትና መኪና ለመውሰድ እንዲሁም የገዛ ልጁን ምሳሌን እየጎዳቻት እሷ ከሞተችልኝ ከቤትም የቤት ሰራተኛዋ ከሄደችልኝ እኔ የምለውን ሁሉ ይፈጽምልኛል እያለች እየጎዳችው ነበር። ሞገስም በገዛ ጓደኛው በብሩክ ላይ በሱ ሚስት አብሮ እየማገጠ እገዛሃለው እያለ ቤቱን ሳይገዛው ጊዜ እየጨመረበት፣ ብሩክ ግን ከዛሬ ነገ ልጄ ትታከምልኛለ እያለ በጉጉት የገዛ ቤቱንና መኪናውን እሸጦለት በገዛ ገንዘቤ ልለምንህ እባክህ ልጄን እንዳላጣ ትፈራለሁ፣ ገንዘቡን ፈልግልኝ ብሎ ለሞገስ ሲነግረው ከፈራኸኝና እኔን እንድገዛ ካልፈለግህ ለሌላ ሰው መሸጥ ትችላለህ። እኔ እኮ ተጨነቁ ስትለኝና ለልጄ መታከሚያ ስላልከኝ ነው እንጂ ቤት አጥቼ አይደለም ብሎ ለብሩክ ሲነግረው ብሩክም እሺ አመሰግናለሁ ብሎ ሄዶ ነበር። ቤቱን እንዳይገዛው የቤት ሰራተኛዋ ጠንቅቃ ነግረው ነበር። በአንድ ሰው ላይ ብቻ ተስፋ አታድርግ፣ ሌላም ሰው ብትጠይቅ ጋሼ መልካም ነው፣ ከጓደኞች ብትጠነቀቅ ጥሩ ነው፣ ጓደኞች ሁላ ወዳጆች አይደሉም ስትል ብሩክን እንዲጠነቀቅ አድርገው ነበር። ያቺ ተንኮለኛዋ ወደ ቤት ይዛ መታ ከባለገችው በኋላ ከሞገስ ጋርም ሚስጥሩን እውነቱን አጋልጥብሻለሁ፣ ልጅቷ ለመታከሚያ ያሰበችውን ገንዘብ ግማሽ ሚሊዮን ብር እንድትሰጣት ያንን ካደረገች የያዘችባትን ቪዲዮ አሳልፋ ለብሩክ እንደማትሰጥባት ቃል ከገባችላት በኋላ እሺ አድርገዋለሁ፣ ግን እንዴት እንደዚህ ብለሽ አሰብሽ? አሁንማ እሺ ይሁንልሽ፣ ያሰብሽው ተሳካ፣ ከእግርሽ ስር ሆንኩልሽ ብላት ነበር። ቅድስት እንደዛ ቅጣት ስለወሰነችባት እተናዳ ለአጋቹ ደውላ ከአጋቹ ጋር ተነጋግራ ያችን ቅድስትን እንድትታገትላት አድርጋ ነበር። የማትፈልገውን ነገር እንድትገዛላት ወደ ውጪ ልካት ግዥልኝ ብላ እንድትገዛላት ልካት ነበር። ወደዛው እሷ እንደወጣችላት ለአጋቹ ደውላ መታልሃለይ አግታት ስትል ደውላ ለሱ እነግረዋለኝ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 20 ተንኮለኛዋ የእንጀራ ልጇን የምትመርዟ ወይዘሮ ማህሌት የእቤት ሰራተኛዋን ቅድስትን አሳግታት በስለት እንድትወጋ አድርጋለች። እሷም ሲከታተሏት ፈርታ ከፊት ጉዟን እየቀጠለች አጋቹም በርቀትም ቢሆን እየተከታተላት ነበረ። ለብሩክ ደውላ ግን ብሞት የገደለችኝ ወይዘሮ ማህሌት ናት፣ አደራ ለቅድስት ለምሳሌ ድረስላት ብሩክ ስትል ለብሩክ ደውላለት ነበረ። ምንድነው የተፈጠረው ነገር ብሎ ከቅድስትም አጣርቶ ነበር። ወደ ቤት እንደሄደ ያቺ ተንኮለኛ እንደታገተች አጋቹ ሲነግራት እሰይ ስለት የሰመረልኝ፣ አሁን የኔ የደስታ ጊዜ ነው፣ ከእንግዲህ በኋላ የሚያሰጋኝ ነገር የለም፣ ህልሜ ተሳካልኝ እያለች እየጨፈረች ነበር። ብሩክም ሲገባ ስለ ቅድስት ታነሳበታል። ቅድስት እኮ ሞታለች፣ አስክሬኗ ወደ ቤተሰቦቿ ተልኳል ብሎ ሲነግራት እያስመሰለች ያዘነች መስላ በሱ ፊት ታይታ ነበር። ቅድስትም ግን ድንገት በሩን ቆርቁራ ስትገባ እሱ ያውቃልና እንዴ ምን እያደረክ ነው? ምን ብለኸኝ ነበር? ሞታለች ብለኸኝ አልነበረም ወይ? ከየት መጣች ቅድስት እያለች እየተርበተበተች ነበር። ቅድስትም ፊት ለፊቷ ቆማ ምንም ሳትነግራትም ብሩክ ምን አድርጋሽ ነው እንደዚህ አይነት ድርጊት እየፈጸምሽው? ምን አይነት መጥፎና ጨካኝ ሴት ነሽ? ከአሁን በኋላ ዓይንሽን ላየው አልፈልግም፣ ከዚህ ቤት ውልቅ በይ ብሎ ያቺ ጨካኝ ባለቤቱን ከቤቱ እንድትወጣ አድርጎ ነበር። ቅድስት ጠፍታባት የተጨነቀችው እንደ እናቷ የምታያትም ልጅ ምሳሌ የት ሄዳ ነው ቅድስት ብላ ስትነግራት ለማህሌትም ማህሌት የለችም አትመጣም፣ ሌላ ሰራተኛ ይመጣልሻል፣ ሂጂ ወደ ክላስሽ ብላት ነበር። ሌላ ሰራተኛ አልፈልግም፣ እኔ የምፈልገው ቅድስትን ነው ብላ ስትነግራት ያችን ልጅ ሰድባት ነበር። እንኳን ብቻዋን አግኝታት ቅድስትም ጠባቂዋ እያለች ታመነጫጭቃት ነበር። አንቺ እኮ ዋጋ የሌለሽ ልጅ ምናለሽ ምናለ ብትሞቺ እያለች ቅድስትም ስትሰማ ምን አድርጋሽ ነው በዚህ መልክ እንዲህ አይነት ይችን ሕፃን ልጅ በሽተኛ እንደዚህ የምትናገሪያት ብላ በባለፈው ክፍል አስጠንቅቃት ነበር። ወይዘሮ ተንኮለኛዋ ማህሌትም እዛ ባለቤቷ ጓደኛ እውሽማዋ ጋር ወደ ሞገስ ጋር ለክፉ ቀን የምሸሸግበት ነው፣ ኢፍራታ እንዳትጠጊው ከሱ ራቂ ብላት ነበር። ይቀበለኛል ብላ ብልግናዋን አብረው ያሳለፈችና የፈጸመች ብሩክ ሲያባርራት ወደ እሱ ጋር ሄዳ ነበር። ለሞገስ ሁሉንም ነገር ስትነግረው ሞገስም አረባክሽ ሆነ እንዴ ይላታል። በቃ እኔ እናንተ በሀሳብ ተስማምተን ለምኔንም ባለቤቴን ብሩክን አንጎዳውም ስትለው ምንም ችግር የለ በሀሳብሽም እስማማለሁ ብሎ ይነግራታል። ቤቱን እንዲገዛና በስሟ እንዲያደርግላት ፈለገች። እሺ እግዛው ግን ቤቱን በእኔ ታደርግልኛለህ ወይ ሞገስዬ ብላ እሱ ጋር ስትቅለሰለስም እሺ እሲላት እሱን ለማቀፍ እጠጋ ስትል ገፍትሯት ነበር። ደንግጣ ምን እያደረክ ነው ሞገስ፣ ምን ብለህ ነበር? ምን እያሰብክ ነው ብላ ለሱ ስትነግረው ቆይ አንቺ እኔ የማላውቅ ሞኝ መሰልኩሽ ነው? ራስ ወዳድ ጥቅመኛ ባለጌ ሴት ነሽ። ለብሩክ እንደዛ የሰራሽውን ወይንም የአለውን ቪዲዮ አሳልፌ እሰጥብሻለሁኝ። ስለ አንቺ ሁሉንም ነገር እውነቱን እነግርብሻለሁ ለብሩክ ሲላት እንዴት እንደዛ ታደርግብኛለህ ብላ ለሱ ትነግሯለች። እሱም ደግሞ የእሷ ምን እንደምትፈልግ ከሱና ብሩክን ምን እንዳደረገችው ጠንቅቆ ያውቃል። ያችን ሕፃን ልጅም ያሳገተቻትን ሞገስ ያውቃል። በሀሳብም ተስማምቶ ነበር ምሳሌ እንድትታገት እየተደረገው። ቅድስትም ወደ ልጅቷ class ወደ ምሳሌ class ገብታ ሁለቱ በተቀመጡበት ብሩክም ሚስቱን ካባረረ በኋላ ወደ ቅድስትና ወደ እንትና ጋር ገብቶ ነበረ። ወደ ምሳሌ ጋር የምትፈልጉት ነገር ምንድን ነው ብሎ ጠይቋቸዋል። ምሳሌም ተጎድተሻል ወይ እያለች ቅድስትን እየጠየቀቻት ሁለቱ እየተጫወቱ ብሩክ ወደ እነሱ ጋር ሲገባ ሁለቱ እየተጫወቱ ነበረ። ልብሳችሁን ቀይሩና ምንድን ነው የምጋብዛችሁትና የምጋብዛችሁንና የምትወዱትን ነገር ንገሩኝ፣ ተነሱ ልብሳችሁን ቀይሩና ወደ ውጭ እንውጣ ብሎ ሲናገር ልጅቷ ኬክ ነው የምወደው ብላ ምሳሌ ለአባቷ ስትናገር አንቺ አሁን እሱን ጥሩ አይደለም ብሎ ያንን ጣፋጭ ነገር እንደማይሆናትና ለእሷ አሁን ባለችበት ጤንነቷ ላይ ለእሷ ይነግራታል። በዛም ተደስተው ወደ ውጭ ሊጋብዛቸው እየዘው ወጥቶ እየተገባበዙ ነበረ። ምሳሌም በጣም ደስ ይላታል፣ ብሩክም እንደዛው። ያቺ ተንኮለኛዋ ከሞገስ ጋርም ተጋጅታ እየጠጣች ብዙ መጠጥ እየጠጣች እነሱ እየተገባበዙ እያየቻቸው ነበር። የገዛ ባለቤቴ ልጁንና ሰራተኛውን ይጋብዛል እያለች በርቀት እያየች መጠጧን እየደገመች እየጠጣች ሰክራ ነበር። ቅድስትም ዞር ስትል እሷን ታያታለች። ብሩክ ምንድን ነው ብሎ ለእሷ ይጠይቃታል። አይ ጋሼ ምንም አይደል ስትል ለብሩክ ትመልስለታለች። አቶ ሞገስ ወደ ብሩክ ጋር ስልክ ይደውላል። ስልኩን ብሩክ እያነሰዋል። ማነው ጋሼ የደወለው ብላ ቅድስት ለብሩክ ስትነግረው ሞገስ ነው፣ ገንዘቡን ሊሰጠኝ ነው መሰለኝ ለልጄ መታከሚያ ያልኩትን ብሎ ለቅድስት ይነግራታል። አይ ጋሼ ነው ብለህ ነው ስትል ለብሩክ ትነግራለች። አዎ ከዚያ ውጪ ለምን ይደውልልኛል ብለሽ ነው? ጓደኛዬ አይደለም ወይ? ለልጄ ገንዘብ መታከሚያ እንደሚያስፈልጋት እኮ ነግሬዋለሁኝ ለሱ ነው የሚሆነው ብሎ እዛ የምንገባበዝበት ካፌ ውስጥ ነው ያለሁት፣ እዛው ታገኘኛለህ ና ብሎ ያለበት ቦታ ይቀጥረዋል። እሷ ደግሞ ሌላ ቦታ ቢሆን መልካም ነው ያለች ቅድስት ስትነግረው ችግር የለም ብሎ ብሩክ ይመልስላታል። ያቺ ሰካራማ ሚስቱ ወይዘሮ ማህሌትም መጠጧን እየገለበጠች አጠገቧ መጥቶ ይህን ያህል መጠጥ የምትጠጪው ከፍቅረኛሽ ወይንም ከባልሽ ተጣልተሽ መሆን አለብሽ ብሎ ወንዱ ሲነግራት አንተ ምን አገባህ ብላ ተሱ ጋር ጸብ ትፈጥራለች። ሞገስም ወደ ብሩክ ጋር እየሄደ ነው። ሁለቱ ሲጣሉ ጋሼ ጋሼ ተጣሉ እያለች ለብሩክ ስትነግረውም ብሩክ ሲያይ የገዛ ሚስቱ የነበረችው ያቺ ወራዷ ማህሌት ከጎረምሳ ጋር ጸብ ገጥማ ያያታል። በጣም ይደነግጣል። ሞገስም ወደ እዛ ካፌ እየሄደ ብሩክን ለማግኘት እነኛ እየተጣሉና ብሩክ ደግሞ እሷን ማህሌትን እያያት እሱ ከርቀት ያያቸዋል። በክፍል 20 የዛሬው ክፍል ይህንን ይመስላል። ምን ይፈጠር ይሆን? ሞገስ በእውነት ወይዘሮ ማህሌት እንድትዋረድ አድርጓታል። እውነቱን ለብሩክ አሳልፎ እሱም ስራ በጣም ስህተት ሰርቷል። በጣም ደፋር የሆነ ከድፍረትም ድፍረት በጓደኛው ቤት
እያስመሰለ የገዛ ሚስቱን የአባለጋት ያችን ባለጌዋ ማህሌት ለሁለት ሆነው ብሩክን ለመጉዳት ያሰቡት ሰዎች መጨረሻ ሁለቱ ተጋጅተው ቪዲዮን አሳልፌ ለብሩክ ነው የምሰጥብሽ ብሏታል። እሷ ያንን ባለቤቴን ለምን ሁለታችን ተስማምተን አንጎዳው ማለች። የባለፈው የጎዳችው አነሳትና አሁን ቅድስት ስላሸነፈቻት ስለተናደደች ነው። ያም ደግሞ ሞገስ አስጠንቅቆ ገፍትሮ እሷን ከአጠገቡ አባሯታል። ከርቀት እነሱን እያየ በቅናት እየተንጨረጨረች ነበር። ሞገስም ብሩክን ባናገረው መሰረት ወደ እሱ ጋር ሄዶ ነበር። ብሩክም ገንዘቡን ሊሰጠኝ ነው እያለ በጉጉት እየጠበቀው ነው። የልጄ ሕይወት አደጋ ላይ ነው ብሎ በገዛ ንብረቱ ገንዘቡን እየጠየቀው ነበር። ምን ሊነግሮ ይሆን ሞገስ ወደዛ የሄደው? እውነት አሳልፎ ያንን ቪዲዮ ሊሰጠው ይሆን? የእሱንስ ጥፋት ሊሸሽግ ይሆን? ያንን በቀጣዩ ክፍል የምናየው ይሆናል። ቤተሰብ፣ ለዛሬው የነበረን ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ለዚህ YouTube channel አዲስ